ሰላም ጤና ይስጥልን የሚኪ ዩቲዩብ ቻናል ተከታታዮች አድማጭ ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የወልቃይት ጠገዴ ሰቲት ሁመራና የማይካድራ ወጣቶች የወረራውን ቡድን ለመመከት አካባቢያቸውን በንቃት እየጠበቁ መሆናቸውን የማይካድራ ከተማ ነዋሪዎች ተናገሩ። ሁመራ ነሐሴ 29 ቀን 2014 ዓ.ም። አሸባሪ ህወሓት በወልቃይት ጠገዴ ህዝብ ለ40 ዓመት ያህል ማንነታቸውን ማንነት እንዲላበሱ ያለ ቋንቋቸው እንዲናገሩ መከራና ስቃይን በማብዛት የቻለውን በመግደል ያልቻለውን በማሳደድ በመከራ ሰንሰለት ሲጦፍር ኑሯል። የክፋት ሴራውን የደረቀበት አሸባሪው ቡድን በመከላከያ ሰራዊት ላይ የክህደት እጁን አሳርፎ ሽንፈት ሲከናነብም በማይካድራ ንጹሐን ዜጋ ላይ ዘግናኝ ጭፍጨፋን ፈጽሟል። በጭካኔ የተሞላውና ያለ ጦርነት መኖር የማይችለው አሸባሪ ህወሓት የኢትዮጵያን ህዝብና መንግስት ያቀረበለትን የሰላም አማራጭ ባለመቀበል ለዜጎች የሚሰጥን እርዳታ እህል በመዝረፍና በኢትዮጵያ ላይ ሶስተኛ ዙር ወረራውን እየፈጸመ ይገኛል። የአሸባሪውን የክፋት ሴራ የተረዱ የማይካድራ ነዋሪዎች ሰርጎ ገብ እንዳይኖር አካባቢያቸውን በንቃት እየጠበቁ መሆኑን ለአማራ ሚዲያ ኮርፖሬሽን ተናግረዋል። በኬላ ፍተሻ ላይ ያገናኘን ወጣት ፈጠነ ታከለ ንጹሐን ዜጎቻችን በመጨፍጨፍና የኢትዮጵያን ፍጹም ጠላት መሆኑን ያስመሰከረው የአሸባሪ ህወሓት ወራሪ ቡድን ሰርጎ ገቦችን በማይካድራ ከተማ እንዳያስገባ አካባቢያችን በንቃት እየጠበቅን ነው ብላለች። ያለንበት የግንባር ቀጠና በመሆኑ ለመከላከያ ሰራዊት ከምናደርገው የስንቅ ድጋፍ ባሻገር ግንባር ድረስ በመዝመት ደጀን ለመሆን ቁርጠኛ ነን ያለችው ሌላኛዋ የማይካድራ ከተማ ነዋሪ ዘመናዊ መኳንንት ለ40 ዓመታት ግፍና መከራ የፈጸመብን አሸባሪውና ተስፋፊውን ህወሓት በወልቃይት ጠገዴ ምድር ለመቅበር ሁሌም በተጠንቀቅ ላይ ነን ብላለች። ሁሉም ኢትዮጵያዊ አንድነቱን በማጠናከር ለጥምር ጦሩ አባላት ድጋፍ በማድረግ አካባቢውን ከጸጉረ ልውጥ ሊጠብቅ ይገባልም ነው ያለችው። የማይካድራ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ሙሉጌታ መብራቱ ከማህበረሰቡ ጋር ውይይቶችን በማድረግና በቡድን በማደራጀት ወጣቱ ከጸጥታ ሰራዊቱ ስንቅ እንዲያዘጋጅ በተደራጀ አካላት ወደ ግንባር እንዲልኩ ጠንካራ አደረጃጀት ፈጥረው እየሰሩ እንደሆነ አስረድተዋል። ማህበረሰቡ አካባቢውን ለመጠበቅና ስንቅ ለማዘጋጀት እያደረገ ያለው ርብርብ የሚያስመሰግን ነው ያሉት የማይካድራ ከተማ አስተዳደር ከንቲባ ቸሩ ሀጎስ አሸባሪውን የህወሓት ቡድን ለመመከት ማህበረሰቡ ከጥምር ጦር አባላት ጎን በመቆም ቁርጠኛ እንደሆነ ተናግረዋል። ከንቲባው ሁሉም ኢትዮጵያዊ ለሰራዊቱ ደጀንነቱን አጠናክሮ ሊቀጥል ይገባል ነው ያሉት። ዘገባው የአሚኮ ነው። ከማዕከላዊ አርማጭሆ ወረዳ ጸጥታ ምክር ቤት በወቅታዊ ሀገራዊ ጉዳዮች ዙሪያ የተላለፈ ውሳኔ። ለመላው የወረዳችን ሕዝብ አገር አፍራሹ የትግራይ አሸባሪ ቡድን ለሶስተኛ ዙር ሀገራችን ለማፍረስ ወረራ ጦርነት ጀምሯል። ስለሆነም አሁን ያለውን ወቅታዊ ሁኔታ ግምት ውስጥ በማስገባት የማዕከላዊ አርማጭሆ ወረዳ ጸጥታ ምክር ቤት የሚከተሉትን ውሳኔዎች አስተላልፏል። ጥምር ወታደራዊ ኃይላችን በሁሉም ግንባር በሙሉ ብቃትና ወኔ ጠላትን እየመከተ እየደመሰሰ ይገኛል። ስለሆነም የወረዳችን የጸጥታ ምክር ቤት ማህበረሰባችን ራሱን ማዘጋጀትና የወረዳችን ሰላምና ደህንነት ለመጠበቅ ሲባል የሚከተሉት ውሳኔዎች አስተላልፏል። አንደኛ፣ የጸጥታ ስራ ለማስከበር ከተፈቀደላቸው የጸጥታ አካላት ውጭ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። ሁለተኛ፣ ከተፈቀደላቸው የጸጥታ አካላት ውጭ የተለያዩ የጸጥታ አካላት አልባሳት ለብሶ መንቀሳቀስ የተከለከለ ነው። ሶስተኛ፣ ማህበረሰቡን የሚያውኩ አሉባልታዎች ወይም የሐሰት መረጃዎችን በተለያዩ ሚዲያዎች፣ በመጠጥ ቤቶችና ህዝብ በሚሰባሰብባቸው ቦታዎች ህዝብን ማደናገጥ፣ ማስጨነቅ በጥብቅ የተከለከለ ነው። ማንኛውም የግል ሆነ የመንግስት ተሽከርካሪዎች ለጸጥታ ስራ ሆነ ለዘመቻ የሰው ኃይል ለማንቀሳቀስ በሚመለከታቸው የዘመቻ መምሪያ ኮማንድ ፖስት ትብብር ሲጠየቅ የመተባበር ግዴታ አለበት። ለመተባበር ተሽከርካሪ የሚሸሽግ ሆን ብሎ ተበላሸ በማለት በማይተባበር ተጠያቂና የጥፋት ኃይሎች ተባባሪ ተደርጎ ስለሚቆጠር ከዚህ አይነት ጥፋት በመቆጠብ ኃላፊነት መወጣት ይገባዋል። አምስተኛ፣ ማንኛውም የቤት አከራይ ወይም አልጋ ሆቴሎች ተከራዮችና ተጠቃሚዎቻቸውን የመለየትና ማንነታቸውን የመለየት የታደሰ ህጋዊ መታወቂያ ስለመያዛቸው የማረጋገጥ ግዴታና አስፈላጊውን መረጃ ይዞ ለጸጥታ አካል ሪፖርት የማድረግ ኃላፊነትና ግዴታ አለበት። ስድስተኛ፣ ማንኛውም ጸጉረ ልውጥ ሰው ሲያጋጥመው በቅርብ ለሚገኘው የጸጥታ አካል የመጠቆም ኃላፊነት አለበት። ሰባተኛ፣ ከነሐሴ 27 2014 ዓ.ም ጀምሮ ላልተወሰነ ጊዜ የቀበሌ መታወቂያ መስጠት ክልክል ነው። ስምንት፣ አጋጣሚውን በመጠቀም የቤት ኪራይና በተለያዩ ሸቀጣሸቀጦች ላይ የዋጋ ጭማሪ ማድረግ በህዝቡ ላይ ሌላ ጫና የሚፈጥር በመሆኑ እንዲህ አይነት አሰራር መፍጠር የተከለከለ ነው። በአጠቃላይ የወረዳችን ህዝብ ወራሪ ኃይሉን ለመመከትና ለመደምሰስ በሚደረገው ዘመቻ ከመቼውም ጊዜ በላይ አንድ በመሆን በተግባር በመዝመት አካባቢ ለመጠበቅ እንዲሁም ሎጂስቲክ በመሰብሰብ ህዝባችን ዛሬም አንድነቱን በጀግንነት ሚናውን እንዲወጣ የጸጥታ ምክር ቤቱ ጥሪ እያቀረበ፣ ከላይ የተዘረዘሩ ውሳኔዎች የማያከብር ማንኛውም አካል የጸጥታ መዋቅሩ አስፈላጊውን እርምት እርምጃ ሊወስድ እንደሚችል በአጽንኦት ያሳውቃል። የማዕከላዊ አርማጭሆ ወረዳ ጸጥታ ምክር ቤት ነሐሴ 29 ቀን 2014 ዓ.ም ማሰሮ ደንብ። አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለ የዳንሻ ከተማ አስተዳደር ህዝብና መንግስት ለጀግናው የሀገር መከላከያ ሰራዊትና ልዩ ኃይላችን እንዲሁም ፋኖ እና የሚሊሻ አባላት የሎጂስቲክ አቅርቦት በመያዝ ግንባር ድረስ በመሄድ ለወገን ጦር ከጎናችሁ ነን በማለት አጋርነቱን አሳይቷል። አሸባሪው ዘራፊውና ወራሪው የትግራይ ወራሪ ቡድን የኢትዮጵያና ካልገዛኋት እኔ ካልገዛኋት አፈርሳታለሁ ብሎ ይህ ጦርነት ጠማቂ ጁንታ ጦርነቱን ጠምቆ ራሱን እየጠጣው ይገኛል። በጀግናው የኢትዮጵያ መከላከያ ሰራዊትና ልዩ ኃይላችን አሸባሪው ትህነግ ህወሓት ቡድን ጅራፍ ራሷን መታ ራሷን ትጮዋለች እንዲሉ ራሱ በቆሰቆሰው እሳት እየተለበለበች ሞትና ቁስለኛ እንዲሆን ምርኮኛ እየሆነችና እየፈረጠጠች ትገኛለች። የወልቃይት ጠገዴ ህዝብና መንግስት ለጀግናው የወገን ጦር ከሬሽን አቅርቦት ባሻገር በደጀንነት ጭምር ግንባር ድረስ በመሄድ ጀግናው የሀገር መከላከያ ሰራዊታችን ቆስለህ ቁስሌ ነው፣ ቁስልህ ቁስሌ ነው፣ ደምህ ደሜ ነው፣ ሞትህ ሞቴ ነው እና በማለት ጠላትን እየተፋለመ መሆኑን ለማየት ተችሏል። አንድ ማንጎ ለአንድ ወገን ጦር በሚል መሪ ቃል የዳንሻ ከተማ አስተዳደር የመንግስት ሰራተኞች ለሎጂስቲክ መግዣ ከ3360 ብር በላይ በማዋጣት ለጀግናው የሀገር መከላከያ ሰራዊት ልዩ ኃይላችን ከጎንህ ነን በማለት ድጋፋቸውን አስመስክረዋል። የዳንሻ ከተማ አስተዳደር ህዝብና መንግስት ለጀግና መከላከያ ሰራዊትና ልዩ ኃይላችን በርካታ የእርጥብ ሬሽን በዛሬው ዕለት ሲያቀርብ ውሏል። በዚህም መሰረት የሬሽን አይነቶች 22 ፍየል በብር 80,750 ብር፣ 205 ደርዘን ውሃ በብር 53,300 ብር፣ 10 ኪሎ በርበሬ በብር 1600 ብር፣ 20 ሊትር ዘይት በብር 3200 ብር፣ 130 ደርዘን ማንጎ በብር 33,360 ብር፣ 7650 እንጀራ በብር 114,770 ብር፣ ጠቅላላ ድምር በ286,960 ብር ሎጂስቲክ የቀረበ ሲሆን ድጋፍ ከዚህ በላይ ተጠናክሮ እንደሚቀጥልም ከዳንሻ ከተማ አስተዳደር ሎጂስቲክ ኮሚቴ ያገኘነው መረጃ ያሳያል። አድማጭ ተመልካቾቻችን፣ ደስ የሚልና የሚያበረታታ የህዝብ ተሳትፎ ያለበት የመከላከያን ድጋፍና ጥንክርናውን በጣም ለጥንክርናው የሚሆን የሎጂስቲክ ድጋፍ የተደረገ መሆኑን በዳንሻ ከተማ ያየነው በምስል የተረዳነው ይሆናል። ሸዋሮቢት በተላለፉ የሰዓት ገደብ ክልከላዎች ላይ ማሻሻያ የተደረገ መሆኑ የሸዋሮቢት ከተማ አስተዳደር አስታወቀ። ከቀናት በፊት የአስተዳደሩ የጸጥታ ምክር ቤት የከተማ ሰላምና ደህንነት ይበልጥ ለማረጋገጥ በሚል በተለያዩ የክልል ውሳኔዎች ማስተላለፉን አስታውሶ፣ ከተላለፉት ውሳኔዎች መካከል ለባጃጅና ለሞተር ሳይክል የተቀመጠው የሰዓት ገደብ እስከ ምሽቱ 2 ሰዓት የነበረው ወደ 1 ሰዓት እንዲሁም ለሰውና ለመጠጥ ቤቶችና አገልግሎት ሰጪ ተቋማት የተቀመጠው የሰዓት ገደብ ተሻሽሎ እስከ ምሽቱ 1 ሰዓት መሆኑን ከተማ አስተዳደሩ አስታውቆ፣ ከአሁን በፊት የነበሩትን ውሳኔዎች የተሻሻሉ የሰዓት ገደቦችን መሰረት በማድረግ ከጸጥታ አካላት ጎን እንዲሰለፉ መልእክቱን ገልጿል። ከዚህ ጎን ለጎን መንግስት የአስተዳደር ከንቲባ ህይወት የቀጠፉ ታጣቂዎችን በህግ ቁጥጥር ስር ለማዋል ከፍተኛ ጥረት እያደረገ ነው። በዚህም ሂደት አንዳንድ ግለሰቦች ጉዳዩን ወደ ሌላ ነገር ለመቀየር ጥረት እያደረጉ በመሆኑ የተከበራችሁ የከተማችንና የአካባቢያችሁ ነዋሪዎች ጉዳዩን በሰከነ መንፈስ በማየት ህግን ለማስከበር በሚደረገው እንቅስቃሴ ላይ የነዋሪነት ኃላፊነታችሁን በመወጣት ከጸጥታው መዋቅር ጎን እንድትሆኑ የተከበረ ጥሪውን አስተዳደሩ በድጋሚ አስተላልፏል። የቂርቆስ ክፍለ ከተማ ነዋሪዎች ለጀግናው መከላከያ ሰራዊት ድጋፍ ግምቱ ከ500 ሺህ ብር በላይ የሚሆን ስንቅ አዘጋጁ። የህይወት መስዋዕትነት መክፈል ሀገራቸውን ለሚጠብቀው መከላከያ ሰራዊት ተከፍሎ የማያልቅ መውለታ አለብን በሚል ተነሳሽነት የስንቅ ዝግጅት የጀመሩት ነዋሪዎቹም በመንግስት ሳይፈለግ ተገዶ የገባበትን ጦርነት በድል እስኪያጠናቅቅ ድረስ በሁሉም ግንባር ድጋፋችን አጠናክረን እንቀጥላለን ብለዋል። በስንቅ ዝግጅቱ ላይ ተገኝተው ነዋሪዎችን ያበረታቱት የክፍለ ከተማው ዋና ስራ አስፈጻሚ ዶክተር ብሩክ ከድር ህዝቡ ላደረገው ተነሳሽነት ምስጋናቸውን አቅርበው ይህ የሚያሳየው ለሀገራችሁ ሉዓላዊነት ህይወታችሁን ለመስጠት ቢሆን የተዘጋጃችሁ መሆናችሁን ነውና ኢትዮጵያ በታሪክ ስትዘክራችሁ ትኖራለች ብለዋል። ኢትዮጵያ ተሸንፋ አታውቅም ያሉት ዋና ስራ አስፈጻሚው ለሶስተኛ ጊዜ ተገደን የገባንበት ጦርነትም በእናንተ ተደግፈን በድል እንወጣለን። ለዚህ ደግሞ ኃላፊውን ያለው ታሪካችንን ምስክር ነው ብለዋል። በመከላከያ ሰራዊት ወታደራዊ መደብሮችና ክበቦች አስተዳደር ዳይሬክቶሬት ዳይሬክተር ኮሎኔል ታደሰ ታምሩ በበኩላቸው ነዋሪዎቹ በራሳቸው ተነሳሽነት ያደረጉ ላሉት ድጋፍ አመስግነው ኢትዮጵያ በፍቅር ያላችሁና ኢትዮጵያዊ ፍቅር ያላችሁ እናንተን ይዘን የማንሻገረው ችግር አይኖርምና አሁንም የተከፈተብን ጦርነት በድል አጠናቀን የኢትዮጵያን ነጻነት የምናወጅበት ቀን ሩቅ አይደለም። ለዚህም በሰራዊቱ ስም ቃል እገባላችኋለሁ ብለዋል። በዛሬው ዕለት የተዘጋጀው ስንቅ ግምቱ ከ500 ሺህ ብር በላይ ሲሆን በቀጣይም በሁሉም ግንባሮች ድጋፉ ተጠናክሮ እንደሚቀጥል የወረዳ 11 ዋና አስፈጻሚ አቶ ብርሃኑ ኃይሉ ተናግረዋል። አድማጭ ተመልካቾቻችን የሰዓቱ አጫጭር ዜናዎች የነበሩ፣ ስለተከታተላችሁ እናመሰግናለን። የሚኪ ዩቲዩብ ቻናልን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በየጊዜው በየሰዓቱ የሚለቀቁ ዜናዎችን ያዳምጡ፣ ይከታተሉ። መልካም ጊዜ።